መግማት መግማማት፣ አይ መግማት መግማማት አሉ እማማ ዝናሽዬ። እንደው እኮ ለምለም እናንተ story በ story አትሆኑ፣ story ላይ ጽሁፍ አይቀመጥም ስትላቸው ጭራሽ ብሶባቸው ተገኙ ማለት ነው። ዛሬ ደግሞ ሀሰንና ቤኪ ናቸው። ቤኪ ምን አለ? መድኃኒትም እኮ ጊዜውን ሲያልፍ መርዝ ይሆናል። ወላሂ ይበል ነው እንዴ? አይ ዘንድሮ እንደው ምን ይሻለናል? ሀሰን ደግሞ ምን አለ? የፈለጋችሁትን እመኑ፣ ግን ማታ ማታ ሰው አትሙ። Oh my goodness! ኧረ እንዲሁ ምን አለበት ዝም ብትሉ ማለት ነው። ተንጫጫችሁ እኮ የእውነት እኮ እናንተ እውነትን ብዙ ችግር እንዳለባችሁ እኮ በራሳችሁ ተመሰከራችሁ እኮ። ዝም ብትሉ ይሻላችሁ ነበር። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ሌላው ስለ ፍቅርዬና ስለ ፉአድ ላወራ ነው የመጣሁት ማለት ነው። ፉአድ እንግዲህ ትላንትና እያለቀሰ ቪዲዮ ሰርቷል ማለት ነው። ብዙዎቻችን ልባችን ተሰብሯል። ነገር ግን ደግሞ አንዳንድ ነገሮችም ያልተናገራቸው ነገሮች አሉ። ስለሱ ነገር ጠቆም ጠቆም ላረግ እፈልጋለሁ ማለት ነው። ያው ልጅ አለን ብለዋል። ልጃችሁን እንደው አላህ ያሳድግላችሁ። ልጃችሁ አላህ ለቁም ነገር ያብቃላችሁ። እኔ በጣም ደስ ብሎኛል። በእርግጥም ትላንትና ፉ ስለተናገረ ሳይሆን ከዚህ በፊት እኔ ልጅ እንዳላቸው አውቃለሁ። ብጠየቅ ግን ልጅ አላቸው ብዬ አንድ ቀንም ተናግሬ አላቅም ማለት ነው። ለእኔ አዲስ አይደለም፣ ለአንዳንዶቻችሁ ግን አዲስ ነው ማለት ነው። እኔ ስለ ልጁ ጉዳይ አይደለም አሁን ማለት ነው። ስለ ፍቅር ስላለችበት ሁኔታና ስለ ቻናሏ አንዳንድ ነገር ልል እፈልጋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። እንግዲህ የዛሬ ቪዲዮዬ በአራት YouTuber ነው። ስለ ሀሰንና ስለ ቤኪ እንዲሁም ደግሞ ስለ ፍቅርዬና ስለ ፉ ነው የማወራው ማለት ነው። እንግዲህ የሀሰንና የቤኪ ምንም አዲስ ነገር የለውም። ትላንትና የዋልንበት ጉዳይ ነው ማለት ነው። History ላይ ጽሁፍ እያስቀመጡ ነበረ ማለት ነው። እነ ኤፍሬም የለምለም የተንቢ ወንድም እንዲሁም ደግሞ ሙቤም እሱን ጉራ ብቻ ብሎ አስቀምጧል እየተባለ ነበር። የእሱ ብቻ ነው እጄ ላይ አልገባም እንጂ የሁላቸውንም እጄ ላይ ገብተዋል ማለት ነው። ቪዲዮን ሰርተንበታል ማለት ነው። ዛሬ ደግሞ እንግዲህ ማታ story ላይ እንዳታስቀምጡ፣ story ላይ የሚያስቀምጡት ነገር ጥሩ ነገር ነው ብላ ነበር የተናገረችው ማለት ነው። እነሱ ግን ቅኔ ነው የሚያስቀምጡት ማለት ነው። እኔ በተለይ በተለይ እውነቴ ነው የምላችሁ እንደዚህ አይነት ቅኔዎች በወንድ ልጅ አያምርም፣ ያስጠላል ቅኔ ማለት ነው። ሴት ልጅ ናት ቅኔ እንትን የምትለው ማለት ነው። ይሄ ምንድን ነው አግቦ በሚለው አሽሙር ነው። አዎ አሽሙሩ የሚለውን ነገር ማለት ነው። ብዙን ጊዜ በሴት ነው የሚያምረው፣ በወንድ ያስጠላል፣ ይደብራል ማለት ነው። እናንተ ደግሞ እውነት ችግር እንዳለባችሁ ነው እዚች ጋር የሚያስታውቀው ማለት ነው እንጂ ችግር ባይኖርባችሁ ዝም ትሉ ነበር። በቃ አዎ በዝምታን ታልፉ ነበር ማለት ነው። እውነት ለመናገር ለምለም የተናገረቻቸው ከ100 70% ትክክል ናት። 30% ኡ ግን ውሸት ነው። አዎ አንዳንድ ቦታ ላይ አለ የለምለምን ችግር ማለት ነው። ነገር ግን 70% ኡ ስለ እናንተ ያወራችሁ በሙሉ ትክክል ናት። አትንጫጩ። የምን መንጫጫት ነው እዚች ጋ? መድኃኒትም ከቆየ በኋላ እኮ መርዝ ነው። እውነትህን ነው። ያ ማለት ለምለምን እንደምትነካ እያንዳንዳችሁ ማለት ነው። እውነቴን ነው የምላችሁ ከትንሽ እስከ ትልቁ ድረስ ለምለም የእናንተ አርያ ናት። በቃ ከተመ 100% ማለት ነው። የእናንተ አርያ ናት። በለምለም የመጣ ነው እያንዳንዳችሁ የታወቃችሁት ማለት ነው። ይህ ምንም ውሸት የሚባል ነገር የለም ማለት ነው። ስለዚህ አትንጫጩ። እውነቷን ነው። ወንድ ልጅ ይሄ story ላይ እንደዚህ አይነት አማርኛ ሲያወራ በጣም ነው የሚደብረው ማለት ነው። በጣም መድኃኒቱ ቢቆይም ላልከው እሷ ስለቆየች ለረጅም ዓመታት ሚዲያው ላይ ስለቆየች ማለት ነው። ብትቆይም ምርጥ ምርጥ ጀግና እህታችሁ ናት፣ እህታችን ናት። የአረብ ሀገር ጀግና ሴት ማለት ነው። አገሯ ገብታ ሰርታ የምታሰራ ጀግና ናት ማለት ነው። ስለዚህ ምንም የሚወሻሽ ነገር የለም። መድኃኒት ከቆየ በኋላ መርዝ ነው ምናምንቴ ምናምን። እኛ በመጀመሪያ ኬት እናውቃቸዋለን። ትቀልዳላችሁ እንዴ? ወደ እውነታው ስንመጣ ማለት ነው። አሰንም ደግሞ የተናገረችው ለምን ተዋት፣ አብሯት የምትሰራው ልጅ ለምን ተዋት እያለች ነበር። እኔ ስለ እሱ ነገር እንኳ ብዙ ማውራት አልፈልግም። ለምን መሰላችሁ? እኔ ስለ ሀሰንና አብሯት ስለሚሰራው ልጅ ከዚህ በፊትም ሚዲያ ላይ ወጥተን ቪዲዮ አልሰራንበትም እንጂ ውስጥ ላይ በጣም እንነጋገርበት ነበረ ማለት ነው። ምክንያቱም በልጅቷም እንናደዳለን፣ በሱም በጣም እንናደዳለን ማለት ነው። በብዙ ነገራቸው ማለት ነው። በብዙ ነገራቸው ልጅቷም እንዳያቿት ፈር የለቀቀች ናት። ፀጉሯን እንደፈለገች የምትለቅ የሆነ በቃ እንደፈለገች የምትሆን ልጅ ናት ማለት ነው። ያ ማለት እኔ አሁን ሌላ ነገር ማውራትን አልፈልግም ማለት ነው። ስለዚህ አትንጫጩ፣ story በ story አትሆኑ፣ story በ story አትሆኑ። ፈስ ያለበት ዝላይ አይችልም ይላል። ለማንኛውም ስሩኛ መስራታችሁ በጣም ነው ደስ የሚለን ማለት ነው። በመስራታችሁ በጣም ነው የምናደንቃችሁ ማለት ነው። ነገር ግን አለ አንዳንድ ነገሮች ማስተካከል ያለባችሁ ማስተካከል አለባችሁ ነው። አዎ ማስተካከል ያለባችሁ ነገር አለ። ማስተካከል ያለባችሁ ነገር ደግሞ ከዚህ ተምራችሁ አይታችሁ ማስተካከል አለባችሁ። አዎ እውነቴን ነው የምላችሁ። በቃ አስተካክሉ። እንዴት እኔ ትናንትና በሰራው ቪዲዮ የሆነ comment መጣልኝ ማለት ነው። እስኪ ስለእንደዚህ አይነት ወሬ ከምታወሩ እስኪ ስለ ቡታጀራ ፕሮጀክት ስለተከፈተ ፕሮጀክት አውሩ የሚል comment ተጻፈልኝ ማለት ነው። እውነት ለመናገር ስለዚህ ነገር እኔ ያወቅኩት ነገር የለም ማለት ነው። ኢንሻላ እንደዚህ አይነት የጻፍሽልኝ ልጅ አመሰግናለሁ ማለት ነው። ኢንሻላ አጣርቼ ምን እንደሆነ በደንብ የማወራበት ይሆናል ማለት ነው። አዎ እናንተም እንደዚህ የተልከሰከሰ ሆስፒታል እንደገባ በሽተኛ እዛ ተዛዝላችሁ ከሴት ጋር ከወንድ ጋር ከምትመጡ ጥሩ ጥሩ ነገርን ህዝቡን የሚያስተምረው ሊቀይረው የሚችለውን ሊዝናናበት የሚችለውን ነገር ይዛችሁ ኑ። በቃ ማለቃቀስ፣ ውሸት፣ በቃ እንደዚህ አይነት ነገሮች ናቸው እናንተ ይዛችሁ የምትመጡት። አታለቃቅሱ። በቃ አታለቃቅሱ። Story በ story አትሆኑ። አከተመ። ይሄ ነው ልላችሁ የምፈልገው ማለት ነው። ሌላው ስለ ፍቅርዬና ወደ ስለ ፉአድ ስመጣ እንግዲህ ልጅ አለን እስከ ዛሬ ድረስ የደበቅነው ልጅ አለን ብለዋል። በድጋሚ ልጃችሁን አላህ ያሳድግላችሁ። እንዴት እንደምታምር ልጃችሁ ደግሞ ማለት ነው። አላህ ለቁም ነገር ያብቃት። እናቷንም አባቷንም የምትሸከም ጀግና አላህ ያድርጋት። ይሄ ነው የምለው ማለት ነው። መቼም በልጅ ቀልድ የለም። እኔ ልጅ እንደዚህ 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 አልልም አልልም። ቢሆን በመጀመሪያ ጀምራችሁ ለህዝቡ ብታሳውቁት በጣም ደስ ይለኝ ነበር። ምክንያቱም ማለት ያ ማለት ግዴታ አለባችሁ ማለት አይደለም። ግን ብዙዎቹ በዛን ሰዓት ራሱ ልጅ አላቸው ልጅ አላቸው ልጅ አላቸው ብለው ይናገሩ ነበር። እናንተ ግን ያው ምንድን ነው ያላችሁት እንደሌላችሁ አይነት act ነበር እያሳያችሁ የነበረው ማለት ነው። ይህ ደግሞ ልጅ ሲያድግ ውዶችዬ፣ እናንተም አንዳንድ audience ኦችም ልትማሩበት የሚገባ ነገር ነው። ልጅ ሲያድግ ይሄ ቪዲዮ ያየዋል። ጭንቅላቱ አእምሮውን መጎዳቱ አይቀርም። ለምን እናት አባት ልጅ እንደሌላቸው አይነት act ያሳዩትን ሲያይ ማለት ነው። ለማንኛውም ውዶችዬ ስለዚህ ጉዳይ አይደለም ብቻ በጥቅሉ አላህ ያሳድግላችሁ ልጆቻችሁ ማለት ነው። ነገር ግን ብዙም የህዝቡ ጥያቄ የሆነው ፉ ወንድሜ፣ እማከብርህ የምወድህ ወንድሜ የአገሬ ልጅ፣ ህዝቡ ጥያቄ ይሄ አይደለም፣ ስለ ልጃችሁ ነገር አይደለም። ህዝቡ ጥያቄ እየጠየቀ ያለው ስለ ዩቲዩብ፣ ስለ ፍቅርዬ የዩቲዩብ ቻናል እና ፍቅር ስለጠፋችበት ጉዳይ ነው ሰውን ለማወቅ የሚፈልገው ማለት ነው። Audience ኡን ብቻ ሳይሆን እኔም በግሌ የምፈልገው ፍቅር ለምን ጠፋች የሚለው ነው። ለምንድን ነው በሚዲያ የጠፋችው? በምን ምክንያት ነው የጠፋችው? የዩቲዩብ ቻናሏስ ምን ሆኖ ነው? አሁን ለምለም እየተናገረች ነበረ። ብዙ ቲክቶከሮችም ዩቲዩብ የሌላቸውም audience ኦች በውስጥ እየመጡ እየጻፉልኝ ነበር። ይሄ ችግር እንደተከሰተ እኔ ሰሞኑን ተነግሮኛል። ይሄ ብዬ አልተናገርኩም፣ መናገር ስላልፈለግኩኝ ማለት ነው። ነገር ግን አሁንም ፉ ግልጽ አድርገህ ለ audience ህ መናገር አለብህ። ፍቅር ምን ሆናለች? በምን ሁኔታ ነው ያለችው? የዩቲዩብ ቻናሏስ ምን ሆኖ ነው? የዩቱብ ቻናል መልስ እየተባልክ ነበር ማለት ነው። አንተ ጋር ከሆነ አዎ የዩቱብ ቻናሏ መልስላትና ያላችሁበት ሁኔታ ምን ችግር እንዳለ በመካከላችሁ መናገር አለብህ። እያለቀስክ ሳይሆን በቃ የሆነ አንዳንድ ነገሮች ሊያስለቅሱ ይችላሉ። የእውነት እኔ ሲያለቅስ ቪዲዮውን 30ው ደቂቃ ከሱ ጋር እያለቀስኩ ነው የጨረስኩት ማለት ነው። እና እኔ ማለት አሁን ጠንከር ብለህ ነው መልስ መመለስ ያለብህ ነው የምለው ማለት ነው። ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። ሰላም አለይኩም።